እባካችሁ መቀመጫችሁ ላይ ቁጭ በሉ። እባካችሁ በየመቀመጫችሁ ቁጭ በሉ። እባካችሁ፣ እባካችሁ በየመቀመጫችሁ ቁጭ በሉ። እዚህ ጋር በመቀመጫችሁ፣ እባካችሁ ወደ መቀመጫችሁ ተመለሱ። እባካችሁ፣ እባካችሁ መቀመጫችሁ ላይ ቁጭ በሉ።
እምቢ አለኝ። አዎ ግባ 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 ቴዲ ግባ።
Very, very much. I've been there 10 times, and I have a fiance. I'll be back in September.
እባካችሁ፣ እባካችሁ መቀመጫችሁ ላይ ተቀመጡ። እባካችሁ።
እንግዶቻችን እባካችሁ፣ እባካችሁ ሰላምታ ያቀረባችሁ
ጥሩ ነው፣ ጥሩ ነው። Okay። እንዳያችሁት ነው ለመናገር
ሁላችንም መድረስ እንችል፣ ሁላችንም ሰላም ማለት እንድንችል በኢትዮጵያዊ ጨዋነት፣ በኢትዮጵያዊ ባህላችን ሁላችሁም ቦታችሁን እንድትይዙ እንለምናችኋለን። እባካችሁ እየጠበቅናችሁ ነው። ሰላምታ ያቀረባችሁ ቦታችሁ ተመለሱ። ለሁላችንም መድረስ እንድንችል ሰላምታ እባካችሁ ቦታችሁን
ወንበራችሁ ተመለሱ። ወንበራችሁ ላይ ተመለሱ። ወደ ወንበራችሁ ተመለሱ።
አሳልፏቸዋል። ወደዚህ፣ ወደዚህ፣ ወደዚህ ጋር ወደዚህ።
ከነሽፌ ጋር እኔ የምልነሳ ወጣችሁ ከጋሽ ለማ ጋር ከአክስቴ ጋር እባክህ አንሳኝ። I know.
ነብዩ ና ና በእናትህ ነብዩ።
He's the man.
አልደረሰንም እኛ።
ኧረ
እንዴ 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 ለምሾ እንካ እንካ እንካ።
እባካችሁ ወንበራችሁን ይዛችሁ በስርዓት ስርዓት
ግባ ግባ ግባ።
Yeroon tun tiyya gaammaan tana mee anis lammaadhaan lammaatti marama. Lama.
No.
በቃ ሄደ። ሄደ ማለት ነው።
እጅ ብቻ ያዙ። ሌሎቹ እንትን አሉ። ሌሎቹ ይሄዱ ብቻውን ከመንገድ ስለመጡ እጃቸውን ብቻ
እሱ ጋር ነው የሚያሳየው።
Jara kanaa dubbisu, please. Taaddee.
Volunteer ከሲሊካን ቫሊ ጭምር መጥተው እዚህ እኛ የሚያግዙ ወጣቶች አሉ በ IT ስራ። ስለዚህ እውነት ለመናገር እጅግ የሚገርም እና የሚያስደስት ጊዜ ቆይተን ነው እዚህ የመጣነው። መዓት የተደራጁ ኮሚቴዎች አሉ። እነዚህ ኮሚቴዎች የሚዲያና ሕዝብ ግንኙነት ኮሚቴ፣ የጠቅላላ የህዝባዊ ጉባኤ ኮሚቴ፣ እነዚህ የሎጂስቲክስ በተለያየ መንገድ organize ሆነው የሚንቀሳቀሱ፣ የፖሊሲና የጥያቄ እንዲህ እያሉ የተደራጁ ከ7 በላይ ኮሚቴዎች ተደራጅተው ሲንቀሳቀሱ ነው የቆዩትና ጠቅላይ ሚኒስትር፣ ክቡራን የ delegation አባላት፣ እንግዶቻችን፣ እዚህ ያላችሁ ሁላችሁም የኮሚቴ አባላት፣ እኔ እንዳው ሀሳቡ እንዲኖራቸው ካልሆነ በስተቀር ይከታተሉታል፣ ያውቁታል። ብሔራዊ ኮሚቴው ሲከታተሉ ሁለት ሶስት የመጥተው አብረው ሲሰሩ ስለነበር በዚህ አጋጣሚ ያለኝን ደስታ ለመግለጽና ምስጋና ለማቅረብ ነው። ዋናው ምስጋና የኔ ሳይሆን ክቡር ጠቅላይ ሚኒስትር ምስጋናቸውን እንዲያቀርቡ ለማድረግ ነው። ዝርዝሩን ምልክት የሰጠሁት ግን ብዙ አካላት የተሰባሰቡበት እንደሆነ ለማሳየት ነው። እጅግ አመሰግናለሁ። ክቡር ጠቅላይ ሚኒስትራችን።
በጣም ደስ ብሎኛል። የሚያምርብን የሚገባን ይሄ ነው። ከዚህ በተቃራኒ ያለው ሁሉ ለኢትዮጵያውያን የሚገባ አይደለም። ዛሬ የጀመራችሁት የጀመርነው ድንቅ ነገር ነው። በዚሁ አጋጣሚ ሽመልስ በጣም አመሰግናለሁ። ውጭ ነበር። ሌላ ዓላማ የለውም። የሀገሩን ባንዲራ ይዞ ነው የሚጮኸው። ይህ ኤምባሲ የካሳም የሽመልስም የሁላችንም ስለሆነ አንዱ ውጭ የሚቆምበት ሌሎቻችን የምንገባበት ሳይሆን ሁላችን የምንሰባሰብበት። ወደ አሜሪካ ለመምጣት ስንወስን አሁንም ብዙ ሰዎች ዓላማው አይገባቸውም። ነገር ግን በዚህ አገር ያለን የዜጎች ቁጥር ኢትዮጵያ ውስጥ ካሉን ጥቂት ክልሎች የሚበልጥ እንጂ የሚያንስ አይደለም። እዚህ ያለው ሕዝብ ግማሹ በፖለቲካ፣ ሌላው በትምህርት፣ በሕይወት፣ በስራ አገሩን ለቆ የወጣ ግን ሁልጊዜም በቫይበር እና በፌስቡክ ከኛ ጋር ኢትዮጵያ የሚኖር፣ እዚህ ያለ የሚመስላችሁ ግን ደግሞ ሁሌም ከኛ ጋር የሆነ እና መጎብኘት፣ መጠየቅ፣ ንግግር የሚያስፈልገው ስለሆነ ግማሽ ጎናችንን ትተን ሌላ ሩጫ ስኬታማ እንደማይሆን ስለምናምን ጭምር ነው። እዚህ ስንመጣ እዚህ ያሉ ኢትዮጵያውያን በተለያየ ስም፣ በተለያየ ማንነት፣ በኮሚቴም፣ በብሔርም፣ በሃይማኖትም ቢደራጁም እንደ ኢትዮጵያ አንድ ላይ ተሰብስበን የምንስቅበት፣ የምንተቃቀፍበት፣ ሀሳብ የምንቀያየርበት ቀን ስለሚያስፈልግ ይህ የመጀመሪያው ግንቡን የማፍረስ ስራ እዚህ ያላችሁ ኮሚቴዎች እንዴት አድርገን ነው ለረዥም ዓመታት የተገነባ ኮንክሪት በአሜሪካን ሀገር ያለ ማፍረስ የምንችለው ብለን ከለማና ከወርቅነህ ጋር እንመካከር ነበር። እናንተ መዶሻ ሆናችሁ ስላገዛችሁን፣ እዚህ ያለው ኮሚቴ መዶሻ ባይሆን ኖሮ የሚቀጥለው ቀናት የምናደርገው ስብሰባ ግንቡን ማፍረስ ስለማይችል ታማኝ መዶሻ ስለሆናችሁ እናመሰግናችሁ እወዳለሁ። ይህ ሀገር ኑሮ ከባድ ነው፣ ስራ ከባድ ነው። መስዋዕትነት ከፍላችሁ ያደረጋችሁት ነገር የተሟላ ፍሬ እንዲያፈራ ላሳስባችሁ የምፈልገው ነገር ኢትዮጵያ የፈረሰች ሀገር ናት። ኢትዮጵያን የፈረሰች ያደረገው ሁሉም ወደ ጓዳው የሚያስብ እንጂ ያለውን ወደ ውጭ አውጥቶ ተሰባስቦ ተደምሮ መጓዝ ያልቻለበት ሀገር በመሆኗ ነው። ከውጭ ስንታይ ሀበሻ ልብስ ለብሰን፣ ሱፍ ለብሰን፣ በዚህ በሚያምር ቁመናና መልካችን ጥሩ የአፍሪካ ማሳያ እንመስላለን። ነገር ግን የአፍሪካ ሸክሞች ነን እኛ። አፍሪካ በእኛ የተነሳ ተዋርዳለች። 100 ሚሊዮን ሕዝብ የሆንና የአፍሪካን ነጻነት ያስጀመር፣ የአፍሪካን ልማት ልንመራ የሚገባ ሕዝቦች በመከፋፈላችን ምክንያት በእኛ ስንፍና አፍሪካ መሪ አጥታ ለማኝ ሆናለች። ኢትዮጵያውያን ኃላፊነት አለብን። ኃላፊነታችን ከኛ የዘለለ ነው፣ ከኛ ያለፈ ነው። ከተሰባሰብን እናደርገዋለን፣ አትጠራጠሩ። ከተለያየን ደግሞ እንደዚህ ከዚህ ቀደም ሲያጋጥመን እንደነበረው አስቸጋሪ ስለሚሆን እንሰብሰብ፣ የፈረሰው ቤታችንን እንስራ። ለየብቻ ለማንም አያዋጣም። ስንደመር ውበታችን ብቻ ሳይሆን ኃይላችን ይወጣል። ኃይላችን የቀበረው ክፋት፣ ጥላቻ፣ ቂም፣ ምቀኝነት፣ ሐሜት፣ አሁን ደግሞ የቫይበር ሐሜት ይባላል። እሱን ሁሉ እግዚአብሔር ይንቀልልን። ፍቅር ያሻግራል፣ ፍቅር ያሸንፋል። ብዙ የሚያቀያይሙ ነገሮች፣ ያኳረፉ ነገሮች ሊኖሩ ይችላሉ። በየዕለቱ ኃይለኞች ከመሆናችን የተነሳ አንዱ ሌላውን ያስቀይማል። እኔ ለሽመልስ ይቅርታ አድርጌለታለሁ። ሽመልስ ለእኔ ይቅርታ አድርጎልኛል። በዚሁ መንፈስ በይቅርታ ልብ ተቃቅፈን በጋራ ሀገራችን እንድንገነባ፣ መሰረታችን የጸና እንዲሆን፣ እቺን ታላቅ ሀገር በእኛ መከፋፈል እንዳናዋርዳት እንድናስከብራት በታላቅ ትህትና ልማጸናችሁ እፈልጋለሁ። መጪው ዘመን ብሩህ ነው። ኢትዮጵያ ከራሷ የዘለለ potential እንዳላት አፍሪካን ወንድሞቻችን እያዩ ነው። ብዙ ሀብት እየመጣ ነው። የሚመጣው ሀብት፣ የሚመጣው opportunity እናንተ ከሌላችሁበት አይሳካም። ልክ አሁን በነፃ ተጋግዛችሁ ታሪክ እንደሰራችሁት ኢትዮጵያን እንቀይራት። ኢትዮጵያን ስንቀይር የሚገፋን የሚያቆስለን ብዙ ኮሚቴ እዛም አለ። ግን እኛ ከኮሚቴ በላይ ሆነን ተጋግዘን ያችን ሀገር ከመፍረስ መታደግና በጋራ የአፍሪካን ሕልውና ማረጋገጥ፣ ነፃነት ያረጋገጠ ጀግና ሕዝብ ልማት ማምጣት እንደሚችል ዳግም ማስመስከር ስላለብን በዚሁ መንፈስና ልብ አብራችሁ እንድትሆኑ ላመሰግን እፈልጋለሁ። በመጨረሻ ዲሲ ሆናችሁ ለረዥም ጊዜ ስትታገሉ የነበራችሁ፣ ኢትዮጵያ ነጻ ትሁን፣ ኢትዮጵያ አንድ ትሁን፣ ዲሞክራሲ ይምጣ ስትሉ የነበራችሁ ወንድምና እህቶች ጩኸታችሁ እንዲሁ በከንቱ አልቀረም። ኢትዮጵያ ወደ ዲሞክራሲ፣ ኢትዮጵያ ወደ ልማት፣ ኢትዮጵያ ወደ ሰላም እየተሸጋገረች ነው። ከማንም በላይ ደስ ሊላችሁ ይገባል። ነገር ግን ትላንት እናንተ ተቀይማችሁ፣ አኩርፋችሁ ወይም ተገፍታችሁ እንደወጣችሁት ዛሬ የሚገፋ የሚያኮርፍ ኢትዮጵያዊ ደግሞ መኖር የለበትም። ቢያጠፋ እንኳን፣ ቢበድል እንኳን እዛው የምንኮረኩም፣ እዛው የምናስተምር፣ እዛው የምንገስጽ እንጂ ገፍተን የባህል እሳት የምናደርገው ኢትዮጵያዊ እንዳይኖር በልምድ ካገኛችሁት ቁስል የተነሳ የማከም፣ የማስታረቅ፣ የመደመሩን ስራ ለእናንተ ተዋለሁ። አመሰግናለሁ።
ታማኝ፣ ሲሳይ አጌና፣ አበበ በለው፣ ብርሃኑ ነጋ፣ አንዳርጋቸው ጽጌ ሁላችሁም ተጋብዛችኋል።
ክቡር ጠቅላይ ሚኒስትራችንን እናመሰግናለን። ወደ መቀመጫችሁ ተመለሱ።